በጌታ የተወደዳችሁ ቅዱሳን እንዴት ከርማችኋል? እግዚአብሔር ይመስገን እጅግ በጣም ደህና ነኝ። ዮሐንስ ወንጌል ምዕራፍ 15ን ባለፈው ጊዜ ማየት ጀምረናል። ዛሬም እንቀጥላለን። ጌታ ያስተምረናል። ክፍሉን አነበውና ከዛ በኋላ አጭር ጸሎት እናደርጋለን። በጌታ ስም አነበዋለሁ። ዮሐንስ ወንጌል ምዕራፍ 15 ከ1 ጀምሮ እስከ 6 ያለውን ክፍል አንብበው። እውነተኛ የወይን ግንድ እኔ ነኝ፣ ገበሬውም አባቴ ነው። ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል፣ ፍሬ የሚያፈራውንም ሁሉ አብዝቶ እንዲያፈራ ያጠረዋል። እናንተ ስለነገርኳችሁ ቃል አሁን ንጹሐን ናችሁ። በእኔ ኑሩ፣ እኔም በእናንተ። ቅርንጫፍ በወይኑ ግንድ ባይኖር ከራሱ ፍሬ ሊያፈራ እንዳይቻለው እንዲሁ እናንተ ደግሞ በእኔ ባትኖሩ አትችሉም። እኔ የወይን ግንድ ነኝ፣ እናንተም ቅርንጫፎች ናችሁ። ያለ እኔ ምንም ልታደርጉ አትችሉምና በእኔ የሚኖር እኔም በእርሱ፣ እርሱ ብዙ ፍሬ ያፈራል። በእኔ የማይኖር ቢሆን እንደ ቅርንጫፍ ወደ ውጭ ይጣላል፣ ይደርቅማል። እነርሱም ሰብስበው ወደ እሳት ይጥሏቸዋል፣ ያቃጥሏቸውማል። በእኔ ብትኖሩ ቃሎቼም በእናንተ ቢኖሩ የምትወዱትን ሁሉ ለምኑ ይሆንላችሁማል ይላል። እግዚአብሔር ይመስገን። እስቲ ጌታ እንዲያስተምረን አጭር ጸሎት እናድርግ። የዘላለም አምላክ እግዚአብሔር ሆይ በጌታ በኢየሱስ ስም ስለዚህ ጊዜ እጅግ አድርገን እናመሰግንሃለን። ቃልህ ላይ እንደተናገርከው እግዚአብሔር ሆይ በቃልህ አሁን እንዳነበብነው እናንተ ቅርንጫፎች ናችሁ። ቅርንጫፍ በወይኑ ግንድ ባይኖር በራሱ ፍሬ ሊያፈራ እንዳይቻለው እንዲሁም ደግሞ እናንተ በእኔ ባትኖሩ አትችሉም እንዳልከን ጌታ ሆይ በጌታ በኢየሱስ ስም በአንተ መኖር እንዲሆንልን። እውነት ነው ጌታ ሆይ ያላንተ ምንም ልናደርግ አንችልም። እግዚአብሔር ሆይ ያላንተ ፍሬ ልናፈራ አንችልም። ጌታ ኢየሱስ ካንተ ጋር መጣበቅ እንዲሆንልን አሁን ከምትነግረን ቃል የተነሳ ጌታ ሆይ ሕይወታችን በዚህ ቃል አማካኝነት እንዲቀደስ እንዲነጻ በእውነት እግዚአብሔር ሆይ ካንተ ጋር እንድታጣብቀን በጸጋህ እንድትረዳን ደግሞ ብዙ ፍሬ እንድናፈራ በጌታ በኢየሱስ ስም እንድትረዳን እንለምንሃለን። ቃልህን እግዚአብሔር ሆይ አንተ በመንፈስ ቅዱስ አማካኝነት ተናገረን፣ ግለጥልን፣ ወደ እውነት ሁሉ ምራን። መንፈስ ቅዱስ ሆይ ጊዜውን ላንተ አደራ አሳልፈን ሰጠን። ሁሉ ለስምህ ክብር ይሁን በጌታችን በመድኃኒታችን ስም አሜን። ክብር ለኢየሱስ ይሁን። እግዚአብሔር እናመሰግናለን። እንግዲህ ባለፈው ሳምንት ከቁጥር 1 እስከ 4 ያለውን ክፍል ለማየት ሞክረናል። ጌታ ኢየሱስ ክርስቶስ ራሱ እሱ የወይን ግንድ እንደሆነ ገበሬው ደግሞ አባቱ እንደሆነ እና እናንተ ደግሞ ቅርንጫፎች ናችሁ፣ ቁጥር 5 ላይ ቅርንጫፎች ናችሁ ብሏል። ስለዚህ ስለ ቅርንጫፍ፣ ስለ ግንድና ስለ ገበሬው አባቱ ተናግሯል እና ገበሬው አባቴ በእኔ ላይ ያለውን የማያፈራውን ቅርንጫፍ ያስወግደዋል። እንግዲህ ገበሬው ሁለት ነገር እንደሚያደርግ ነው የተናገረው። አንደኛ በሱ ላይ ያለው ሆኖ የማያፈራ ቅርንጫፍ እና ሁለት አይነት ቅርንጫፎች እንዳሉ ተመልክተናል። የሚያፈራና የማያፈራ ቅርንጫፍ ማለት ነው። የሚያፈራውን ቅርንጫፍ ደግሞ ገበሬው አባቱ አብዝቶ እንዲያፈራ እንደሚያጠራው ተመልክተናል እና የማጥራትን ስራ እንደሚሰራ ሁለት አይነት ቅርንጫፎች አሉ፣ የሚያፈራና የማያፈራ ቅርንጫፍ የሁለት አይነት ክርስቲያኖችን ሕይወት የሚወክሉ ናቸው ማለት ነው። መቼም ስለ ሕይወት ነው የሚናገረው ጌታ ኢየሱስ ክርስቶስ፣ በሱ ስለ መኖር ስለ ግንኙነት ነው የሚናገረው። ስለ አንድ ቀን ስለ ሁለት ቀን ግንኙነት ሳይሆን ስለ አንድ ቀን ስለ ሁለት ቀን ስለ አጭር ጊዜ መኖር ሳይሆን ስለ ዘላቂ ስለሆነው መኖር፣ ዘላቂ ስለሆነው ኑሮ፣ ዘላቂ ስለሆነው ግንኙነት፣ በጽናት ስለሚሆነው ሕይወት፣ ስለ ጽናት ሕይወት ነው የሚናገረው። ስለ መኖር ነው የሚናገረው። ክርስትና መኖር ስለሆነ ማለት ነው። ክርስትና ጽናት ስለሆነ፣ ክርስትና ግንኙነት ስለሆነ ስለ እነዚህ ነገሮች ነው የሚናገረው። ስለዚህ እንግዲህ በእርሱ ያሉ ማፍራት የጀመሩ ቅዱሳን እግዚአብሔር በእነሱ ሕይወት ውስጥ በስራ ላይ መሆኑን ተመልክተናል። የመግረዝ ስራ፣ የመቅረጽ ስራ፣ የማጥራት ስራ እንደሚሰራ እግዚአብሔር በሕይወታቸው ለምን ብዙ ፍሬ እንዲያፈሩ ብዙ ፍሬ ይፈለግብናል ማለት ነው። ብዙ ፍሬያችን ሌሎች የሚበሉት እነዚህ የመንፈስ ፍሬዎች እንደሆኑ ተመልክተናል። ገላትያ 5:22 ላይ የመንፈስ ፍሬ ግን ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ እምነት፣ በጎነት፣ ራስን መግዛት፣ የዋህነት የሚለውን ነገር እነዚህ ነገሮች በሙሉ የክርስቶስ ባህሪ ናቸው። እና እንግዲህ ቅርንጫፉ ከግንዱ ጋር ከተጣበቀ እና ከግንዱ የሚፈሰው ሕይወት በሱ ውስጥ የሚፈስ ከሆነ ግንዱ በቅርንጫፍ ውስጥ ፍሬ ያፈራል ማለት ነው። ስለዚህ ከክርስቶስ ጋር የተጣበቀው ክርስቲያን ክርስቶስ በሱ ይኖራል። እናንተ በእኔ ብትኖሩ እኔም በእናንተ እኖራለሁ እንዳለ፣ ስለዚህ ብዙ ፍሬ ያፈራል ማለት ነው። እና የእግዚአብሔር ፍላጎት ብዙ ፍሬ እንድናፈራ ነው። ይሄ ብዙ ፍሬያችን ደግሞ ለብዙ ሰዎች የሚተርፍ ሕይወት ነው። የክርስቶስ ባህሪ ደስታን፣ ፍቅርን፣ ሰላምን፣ ትዕግስትን፣ ቸርነትን፣ በጎነትን የተራቡ በአካባቢያችን በብዙ ጭንቀት፣ በብዙ መከራ፣ በጨለማ ያሉ፣ በብዙ ችግር ውስጥ ያሉ ማህበረሰብ መካከል ነው የምንኖረው እና ደስታን የተራቡ፣ ፍቅርን የተራቡ፣ ሰላምን የተራቡ፣ ስለዚህ ለነሱ ቆርሰን የምንሰጠው፣ ለነሱ ቆርሰን የምናበላው፣ ፍቅር ለተራቡ፣ ደስታን ለጠማቸው፣ ሰላምን ለተራቡ ሰዎች የክርስቶስን ሕይወት የምናካፍል፣ ለሌሎች የምንተርፍ መሆን አለብን። ክርስትና ለራስ የሚኖር ሕይወት ብቻ ሳይሆን ለሌሎች መትረፍ ስለሆነ ማለት ነው። ስለዚህ እኛን እግዚአብሔር በእንደዚህ አይነት ሕዝብ መካከል ሲያኖረን በብዙ ፍሬ እንድንገለጥ የሚፈልግበት በዋናነት ለሌሎች የምንመግበው ኢየሱስን እንድንመግብ፣ ኢየሱስ ክርስቶስ የየክርስቶስን ባህሪ እንድንገልጥ ነው። በኑሯችን ክርስቶስን እንድንገልጥ ነው። በኑሯችን ብዙዎችን ወደ ክርስቶስ እንድናመጣ ነው። ስለዚህ ብዙ ፍሬ እንድናፈራ እግዚአብሔር ይፈልጋል። ብዙ ፍሬ ለማፍራት ደግሞ እንግዲህ ዛሬ የምናየው ክፍል ጌታ ኢየሱስ ክርስቶስ የተናገረው ነገር ምንድን ነው? ቅርንጫፍ በወይኑ ግንድ ባይኖር በራሱ ፍሬ ሊያፈራ እንደማይችል እንዲሁ እናንተ በእኔ ባትኖሩ አትችሉም፣ ያለ እኔ ምንም ልታደርጉ አትችሉም። በእኔ የሚኖር እኔም በእርሱ እሱ ብዙ ፍሬ ያፈራል። እንግዲህ ቅርንጫፉ ብዙ ፍሬ እንዲያፈራ ከግንዱ ጋር መጣበቅ አለበት። ምንም አማራጭ የሌለው መንገድ ነው። በሱ መኖር አለበት። ጌታ ኢየሱስ ክርስቶስ እዚህ ጋር በእኔ ኑሩ ስለ መኖር ደጋግሞ ደጋግሞ የሚናገረውን ሀሳብ ልናይ እንችላለን። ስለ መኖር ነው ደጋግሞ የሚናገረው። ስለዚህ በእኔ ኑሩ እኔም በእናንተ፣ በእኔ ብትኖሩ እያለ የሚናገረው ነገር ምንድን ነው? የዚህ ክፍል ዋና ሀሳብ ያለበት ነገር ስለ መኖር እንደሆነ፣ አንድ ነገር ተደጋግሞ በአንድ ክፍል ላይ የሚጠቀስ ከሆነ የመልእክቱ ዋና ሀሳብ ያለው በዛ ነገር ላይ እንደሆነ ልንረዳ እንችላለን። እና በዚህ ክፍል ላይ ደጋግሞ ነው የሚናገረው። በእኔ ኑሩ የሚለውን ቃል ሲደጋግም እናያለን። እና በእኔ የሚኖር እኔም ደግሞ በሱ እኖራለሁ ነው የሚለው ጌታ ኢየሱስ። ስለዚህ ብዙ ፍሬ ለማፍራት ብዙ ፍሬ እግዚአብሔር እንደሚፈልግብን አይተናል። ብዙ ፍሬ ለማፍራት ደግሞ በሱ መኖር አለብን። እኛ በሱ መኖር ማለት ደግሞ ምን ማለት ነው? በክርስቶስ መኖር ማለት ከሱ ጋር መጣበቅ ማለት እንዴት ነው የምንጣበቀው? እንዴት ነው በሱ የምንኖረው? ሶስት ነገሮችን እንግዲህ በዋናነት ማየት ይኖርብናል ብዬ አስባለሁ። አንደኛ በክርስቶስ ስንኖር በቃሉ ነው የምንኖረው። የእግዚአብሔር ቃል ያስፈልገናል። ጸሎት ያስፈልገናል። የቅዱሳን ህብረት ያስፈልገናል። እነዚህ ሶስት ነገሮች በጣም መሰረታዊ ነገሮች ናቸው። በሱ ለመኖር ኑሮ እንዲቀጥል፣ ግንኙነቱ እንዲቀጥል፣ ዘላቂ እንዲሆን፣ ከእግዚአብሔር ጋር ያለን ግንኙነት ዘላቂ እንዲሆን፣ ዘላቂ ሲሆን ነው ብዙ ፍሬ ማፍራት የሚቻለው። መቼም ፍሬ ያለ እድገት አይታሰብም። ስለ ፍሬ ስናስብ ስለ እድገት ማንሳታችን የማይቀር ነው። እድገትን ስናስብ ደግሞ በህይወታችን እያደግን የምንመጣው ከእግዚአብሔር ጋር ያለን ግንኙነት ዋና ነገር ነው። እንዴት ነው ከእግዚአብሔር ጋር ህብረት የምናደርገው? አንደኛ በቃሉ ነው። እግዚአብሔርን የትም አናገኘው፣ የምናገኘው ቃሉ ውስጥ ነው። እግዚአብሔር ራሱን የሚገልጥልን በቃሉ ነው። ስለዚህ ከቃሉ ጋር ያለን ግንኙነት ፍሬ ለማፍራት ዋና መሰረታዊ ነገር ነው። ስለዚህ የእግዚአብሔርን ቃል ማሰላሰል፣ የእግዚአብሔርን ቃል በሙላት በእግዚአብሔር ቃል መሞላት፣ የእግዚአብሔርን ቃል ማወቅ፣ በእግዚአብሔር ቃል እውቀት ማደግ፣ የእግዚአብሔርን ቃል በእምነት ከህይወታችን ጋር ማዋሃድ፣ የእግዚአብሔርን ቃል መታዘዝ፣ የእግዚአብሔርን ቃል ማድረግ፣ እነዚህ ነገሮች ሁሉ እንግዲህ ዲሲፕሊንን፣ ራስን ማስለመድን የሚጠይቁ ነገሮች ናቸው። በክርስቶስ መኖር ዝም ብሎ እንዲሁ በቃል ብቻ የምናወራው ነገር አይደለም። መኖር መዘመር ብቻ አይደለም። መኖር ማምለክ ብቻ አይደለም። መኖር ማገልገል ብቻ አይደለም። መኖር ራስን እግዚአብሔርን ለመምሰል ማስለመድ ነው መኖር። ስለዚህ ትጋትን የሚጠይቅ ጉዳይ ነው። የኛን ጥረት የኛን ድካም የሚፈልግ ነገር ነው። ፈቃድንም የሚፈልግ ነገር ነው። ለዚህ ነገር ጊዜን መስጠት የሚፈልግ ነገር ነው። የአመለካከት ለውጥን የሚፈልግ ጉዳይ ነው እና ፍሬ ዝም ብሎ አይመጣም። ሰዎች ስለጸለዩልን እጃቸውን ጭነው ስለጸለዩልን የመንፈስ ፍሬን አናፈራ። ምናልባት ጸጋ ልንካፈል እንችል ይሆናል። ሰዎች አንዳችን ለሌላችን ልንጸልይ ያስፈልጋል። ጸጋን መካፈል እንችል ይሆናል እንጂ የመንፈስ ፍሬን ለማፍራት ግን ከግንዱ ጋር መጣበቅ ይፈልጋል። ከኢየሱስ ጋር መጣበቅ፣ በኢየሱስ ክርስቶስ ያለ ሕይወት ወደኛ ይፈሳል ማለት ነው። ከእሱ ጋራ ከተጣበቅን፣ በቃሉ ስንጣበቅ፣ በጸሎት ስንጣበቅ፣ ጸሎት የአንድ ቀን የሁለት ቀን አይደለም። ጸሎት ዘላቂ የሆነ ከክርስቶስ ጋር ያለን ግንኙነት ማለት ነው። ጸሎት ሳታቋርጡ ጸልዩ የሚል ቃል አለ። ሳናቋርጥ የማይቋረጥ ግንኙነት ማለት ነው። ጸሎት ከእግዚአብሔር ጋር የምናደርገው በመንፈስ የምናደርገው ህብረት ነው። ሌላው የቅዱሳን fellowship ነው። ከቅዱሳን ጋር ህብረት ማድረግ አለብን። ምክንያቱም በአካል ውስጥ ሁላችን ብልቶች ነን ይላል መጽሐፍ ቅዱስ። እያንዳንዳችን ብልቶች ነን። እያንዳንዳችን በግንዱ ላይ የተጣበቅን ቅርንጫፎች ነን፣ ብዙዎች ነን። እግዚአብሔር ይመስገን። ቅርንጫፍ አንድ ብቻ አይደለም፣ ብዙ ቅርንጫፍ ነው የሚናገረው እዚህ ጋር እና ከግንዱ ጋር በመጣበቃችን አንድ ሆነናል ማለት ነው። ስለዚህ አንዳችን ለአንዳችን በአካል ውስጥ እያንዳንዱ ብልት አንዱ ሌላው እንደሚመግብ እና እንደሚያሳድግ አንዱ ቅርንጫፍ ለሌላው ቅርንጫፍ በጣም አስፈላጊ ነው። ጸጋን share መደራረግ መካፈል የሚችልበትና አንዱ አንዱን የሚመግብበትና የሚያሳድግበት ነገር ነው ማለት ነው። ስለዚህ እነዚህ ሶስቱ ነገሮች በጣም አስፈላጊዎች ናቸው። በክርስቶስ መኖር ማለት በቃሉ መኖር ማለት ነው። በክርስቶስ መኖር ማለት በጸሎት፣ በክርስቶስ መኖር ማለት በቅዱሳን ህብረት መኖር ማለት ነው እና እነዚህ በጣም አስፈላጊ ነገሮች ናቸው። ስለዚህ ጌታ ኢየሱስ እንግዲህ በዚህ ክፍል ላይ በዋናነት የሚናገረው ምንድን ነው? ያለ እኔ ምንም ልታደርጉ አትችሉም። ለምንድን ነው ፍሬ የማላፈራው ብለን መጠየቅ አለብን። የመንፈስ ፍሬ በህይወቴ ለምንድን ነው በብዛት ይቅርታ፣ በብዛት ለምንድን ነው የማላፈራው? የክርስቶስ መለኮታዊ ፍቅር ለምንድን ነው በሙላት በህይወቴ የማይገለጠው? የክርስቶስ መለኮታዊ ሰላምን በህይወቴ ለምንድን ነው የማልለማመደው? እነዚህ የክርስቶስ ደስታ በህይወቴ ለምንድን ነው የማልለማመደው? በብዛት እነዚህ ፍሬዎች ለምንድን ነው በህይወቴ የማይታዩት ብለን መጠየቅ አለብን። ያለ እኔ ምንም ልታደርጉ አትችሉም። ከክርስቶስ ጋር ተጣብቀናል። ከክርስቶስ ጋር ተያይዘናል። ራሳችንን እንደዚህ ለማስለመድ ዲሲፕሊን እያደረግን ነው። ከእግዚአብሔር ቃል ጋር ያለን ግንኙነት ምን ይመስላል? ከቅዱሳን ጋር ያለን ግንኙነት ምን ይመስላል? በጸሎትስ ያለን የጸሎት ህይወታችንስ ምን ይመስላል የሚለውን እንግዲህ መጠየቅ አለብን ማለት ነው። ብዙ ፍሬ ለማፍራት ያለ እኔ ምንም ልታደርጉ አትችሉም። ትልቁ መልእክት እዚህ ጋር ያለ እኔ ምንም ልታደርጉ አትችሉም። አንዳንድ ጊዜ ፍሬ ባለማፍራታችን ልናዘን እንችላለን። ምክንያቱም እነዚህ የመንፈስ ፍሬዎች በህይወታችን የማይገለጡ ከሆነ የክርስቶስን መለኮታዊ ደስታ አንለማመድም ማለት ነው። የክርስቶስ ሰላም አንለማመድም። በሁኔታዎች፣ በከባድ ሁኔታዎች፣ በመከራ ውስጥ ስናልፍ እናጉረመርማለን፣ እናዝናለን፣ ተስፋ እንቆርጣለን። በክርስቶስ የተሰጠንን ይህንን ሰላም እና ደስታ አንለማመድም ማለት ነው። በዚህ ልናቅ እንችላለን። ፍቅር አይኖረንም ማለት ለክርስቶስ ፍቅር ክርስቶስን እንወዳለን እንላለን፣ አለ በውስጣችን ፍቅር፣ ግን በብዛት በሙላት በህይወታችን አድጎ ለሌሎች የምናካፍለው ፍቅር የለንም። ሌሎችን ልንወድ አንችልም። የሚወዱንን ብቻ ልንወድ እንችላለን፣ ግን የሚጠሉንን መውደድ የሚያቅተን ጊዜ ይኖራል ማለት ነው። ለሚያሳድዱን የሚያሳድዱንን መባረክ ያቅተናል። የሚጎዱንን ለሚጎዱን ሰዎች መማለድ መጸለይ ያቅተናል። ክፉን በመልካም ማሸነፍ ያቅተንና ክፉን በክፉ ለማሸነፍ የምንሞክርበት አይነት የስጋን በስጋ አስተሳሰብ ስጋውያን የምንሆንበት ህይወት ላይ እንቆያለን ማለት ነው። ወደ መንፈሳዊነት አናድግም ማለት ነው። ልክ እንደ ቆሮንቶስ ክርስቲያኖች። ስለዚህ ችግሩ የቱ ጋር ነው ያለው ብለን ቆም ብለን መጠየቅ አለብን። ለምንድን ነው በሙላት የመንፈስ ፍሬ የማላፈራው? ለምንድን ነው ደስታ የራቀኝ፣ ሰላም እረፍት የራቀኝ፣ ትዕግስተኛ የማልሆነው ለምንድን ነው? ለምንድን ነው የዋህነት የጠፋብኝ? ለምንድን ነው ትዕግስት ያጣሁት? ለምንድን ነው ፍቅር ያጣሁት? ብለን ቆም ብለን መጠየቅ አለብን። መልሱ እዚሁ እናገኛለን። በእኔ ኑሩ ነው የሚለው ጌታ ኢየሱስ። በእኔ የማይኖር ዘላቂ የሆነ sustainable የሆነ ግንኙነትን ነው የሚናገረው። ዛሬ ያዝ ለቀቅ አይነት አይደለም ክርስትና። ሁል ጊዜ መጸለይን፣ ሁል ጊዜ የምናረጋቸው ነገሮች ናቸው። ሁል ጊዜ ራሳችንን የእግዚአብሔርን ቃል እለት እለት ለመመገብ፣ የእግዚአብሔርን ቃል እለት እለት ለመብላት፣ የእግዚአብሔርን ቃል እለት እለት ለመታዘዝ፣ ለመኖር ራሳችንን ዲሲፕሊን ማድረግ፣ መጸለይን ዲሲፕሊን መለማመድ፣ ከቅዱሳን ጋር ጸጋን ለመካፈል fellowship ህብረት ለማድረግ ራሳችንን ማስለመድ የሚጠይቅ ነገር ነው። ፍሬ ዝም ብሎ በአንድ ጊዜ የሚመጣ ጉዳይ አይደለም፣ ጊዜን የሚፈልግ ጉዳይ ነው። ስለዚህ በእኔ ኑሩ ነው። በእኔ ኑሩ። በእኔ የማይኖር ሰው ብዙ ፍሬ ሊያፈራ አይችልም። እንደውም ምን ይላል? በእኔ የማይኖር ቢሆን እንደ ቅርንጫፍ ወደ ውጭ ይጣላል ነው የሚለው። ይጣላል፣ ይደርቃል ነው የሚለው። መንፈሳዊ ድርቀት ውስጥ እንገባለን። ፍሬ ማፍራት አንችልም። በኋላ መጣል ይሆናል ማለት ነው። በጣም ከባድ ነገር ነው። ስለዚህ ምንም አማራጭ የሌለው መንገድ ነው በሱ መኖር። ብዙ ፍሬ እንድናፈራ ከፈለግን፣ ፍሬ እንድናፈራ እንደገና ብዙ ፍሬ እንድናፈራ ከፈለግን በክርስቶስ መኖር አለብን። የኑሮ ጉዳይ ነው ወገኖች ሆይ፣ የኑሮ ጉዳይ ነው። ክርስትና መኖር ነው። ክርስትና የምንናገረው ብቻ አይደለም። ክርስትና የምንሰብከው ብቻ አይደለም። ክርስትና የምናስተምረው ብቻ አይደለም። ክርስትና የምንዘምረው ብቻ አይደለም። የምናወራው ብቻ አይደለም። ክርስትና የምንኖረው ህይወት ነው። በኑሮ የሚገለጥ መኖራችን ደግሞ በክርስቶስ መኖራችን ደግሞ የሚታወቀው ክርስቶስ በእኛ ሲኖር ነው። ክርስቶስ በእኛ ሲገለጥ ነው። በእውነት በእርሱ የምንኖር ከሆነ ፍሬ አለማፍራት አይቻልም። በእርሱ በእውነት የምንኖር ከሆነ በጣም ብዙ ፍሬ እናፈራለን። ማፍራት ለቅርንጫፍ ቅርንጫፍ በወይኑ ግንድ ላይ ከግንዱ ላይ ከተጣበቀ ማፍራት ተፈጥሯዊ ሕግ እንደሚሆንለት ሁሉ እኛም ተጨንቀን አይደለም የምናፈራው። ክርስቶስ ነው በእኛ ፍሬውን የሚያፈራው ማለት ነው። ክርስቶስ በእኛ ይገለጣል፣ እኛ በሱ የምንኖር ከሆነ ማለት ነው። ስለዚህ በሱ መኖራችንን check ማድረግ አለብን። በእርሱ እየኖርን ነው፣ ከሱ ጋር ተጣብቀናል። በሱ መኖር ማለት ደግሞ በቃሉ መኖር ነው እና ቃሉን ሁልጊዜ እናነባለን። ለእግዚአብሔር ቃል ፍላጎት አለን፣ ለእግዚአብሔር ቃል ፍቅር አለን። የእግዚአብሔርን ቃል ማንበብ ብቻ ሳይሆን እናሰላስለዋለን። የእግዚአብሔርን ቃል ማሰላሰል ብቻ ሳይሆን እንታዘዘዋለን። ለእግዚአብሔር ቃል ጊዜ አለን። የእግዚአብሔር ቃል ፍቅር አለን። ከቅዱሳን ጋርስ ህብረት አለን? የቅዱሳንን fellowship እንፈልጋለን። የጸሎት ህይወታችንስ ምን ይመስላል? ፍሬ እያፈራን ነው በህይወታችን? ደስታ አለ፣ ሰላም አለ፣ ትዕግስት አለ፣ ለሌሎችም እናካፍለዋለን። ብዙ ፍሬ ነው የምናፈራው። ይህንን ጥያቄ መመለስ አለብን። እግዚአብሔር እያንዳንዳችንን ይርዳን። ጸልየን እንጨርሳለን። ጌታ ሆይ እናመሰግንሃለን። በጌታ በኢየሱስ ስም ስለተናገርክን ስለዚህ ሕያው ቃል ተመስገን። በብዙ ፍሬ እንድትባርከን ጌታ ሆይ በጌታ በኢየሱስ ስም በሚበዛ ህይወት እንድትባርከን፣ በጌታ በኢየሱስ ስም እንድትረዳን፣ ጸጋ በህይወታችን ላይ እንዲበዛልን፣ በአንተ መኖር አቅቶን ቢሆን ጌታ ሆይ እንድትረዳን፣ በአንተ መኖር አቅቶን ቢሆን ጌታ ሆይ ከአንተ ጋር መጣበቅ አቅቶን ቢሆን፣ በስንፍና ህይወት ብዙ ፍሬ ማፍራት አቅቶን ቢሆን፣ የትጋት ህይወት የሌለን ቢሆን ጌታ ሆይ ዛሬ በጸጋ አማካኝነት እንድታግዘን፣ ያለኔ ምንም ልታደርጉ አትችሉም እንዳልከን ጌታ ሆይ ማፍራት ወደምንችልበት ወደ አንተ እንድንመጣ፣ ከአንተ ጋር እንድንጣበቅ፣ አንተን የህይወትን ምንጭ የሆንከውን ኢየሱስን አንተን መፈለግ እንዲሆንልን፣ መራብ እንዲሆንልን፣ መጠማት እንዲሆንልን፣ በእውነት ከአንተ ጋር ያለን ግንኙነት ዘላቂ እንዲሆን፣ እንድንጸና፣ በምናልፍባቸው የተለያዩ መከራዎች ውስጥ ጸንተን እስከ መጨረሻው ከአንተ ጋር መሆን እንዲሆንልን ይህ ጸጋ እንዲለቀቅልን በኢየሱስ ስም እንለምንሃለን። ስለምታደርግ እናመሰግንሃለን። በጌታ በኢየሱስ ስም አሜን። ቅዱሳን እግዚአብሔር ይባርካችሁ። ለዛሬ ያለንን ትምህርት እዚህ ጋር